እንዲባላ፣ ማያባራ ችግርስ እንዲሆን ከጀርባ ሆነው ስራ የሚሰሩ የዲኑ ጠላቶች የሆኑ ካፈሮችን ዓላማ የማሳካት ስራ መስራት ነው። ዑለሞችን በመተቸት፣ በማጣጣል፣ ምክራቸውን ባለመስማት። ዑለሞች፣ የዲኑ አዋቂዎች የምድር ከዋክብት ናቸው። የሰላም ዋስትና ናቸው። ሰማይ እንደ ሰማይ አምራ ደምቃ የምትቀጥለው።
فاسألوا أهل الذكر إن كنتم لا تعلمون.
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ይህ ክፍል 8 ወጣቶች ሆይ የሚለው ትምህርታችን በፈተና ጊዜ ችግርን ከሚያባብሱ ነገሮች መካከል አንዱ በፈተና ወቅት መውጫ ቀዳዳ ይሆናሉ፣ መፍትሄ ያመጣሉ የሚባሉ ዑለሞችን መተቸትና ሁሌም ኡማው የቤት ስራ እንዲኖረው፣ እርስ በርስ እንዲባላ፣ ማያባራ ችግርስ እንዲሆን ከጀርባ ሆነው ስራ የሚሰሩ የዲኑ ጠላቶች የሆኑ ካፈሮችን ዓላማ የማሳካት ስራ መስራት ነው። ዑለሞችን በመተቸት፣ በማጣጣል፣ ምክራቸውን ባለመስማት። ዑለሞች፣ የዲኑ አዋቂዎች የምድር ከዋክብት ናቸው። የሰላም ዋስትና ናቸው። ሰማይ እንደ ሰማይ አምራ ደምቃ የምትቀጥለው ከዋክብቶቿ እስካሉ ድረስ ነው። ከዋክብት ከረገፉ ሰማይ ትሰባበራለች ተብሏል። ምድርም እንደዚሁ። ምድር የምታምረው የምትደምቀው ተረጋግታ የምትኖረው ዑለሞች ሲኖሩ፣ ዑለሞችን የምናጣው ወይም በሞት ነው፣ አሊያ ደግሞ ትክክለኛውን ስራቸውን እንዳይሰሩ ሚናቸውን እንዳይጫወቱ በማድረግ። የዑለሞች መሞት አንድ የቅያማ ምልክት ነው። የአላህ ተባረከ ወተዓላ ስራ ነው። ነገር ግን ዑለሞች በህይወት እያሉ፣ በህዝቡ መሀል እያሉ ስራቸውን እንዳይሰሩ፣ ህዝብ እንዳያገለግሉ፣ ህዝቡ ከነሱ እንዳይጠቀም፣ ደረጃቸውን እንዲያጡ የማድረግ ስራ ይሰራ። ይሄ የአይሁዶች፣ የነሷራዎች፣ የመስቀለኞች እና በእነሱ የተታለሉ ስመ ሙስሊሞች ስራና ተግባር ነው። የእስላም ጠላቶች አንድ ጥይት ሳያባክኑ ዲኑን ማጥፋት፣ ኡማውን ማባከን ከፈለጉ የሚጠቀሙት መሳሪያ አላዋቂዎች፣ ሞኞች ዑለሞች እንዲያጣጥሉ፣ እንዲያብጠለጥሉ፣ ሰው ምክራቸውን እንዳይሰማ፣ መመሪያቸውን እንዳይቀበል የማድረግን ስራ መስራትና ማሰራት ነው። አይሁዶች እስላምን ለማጥፋት ከያዟቸው እቅዶች አንዱ የዑለሞችን የዲን ሰዎችን ክብር ዝቅ ማድረግ፣ ሰዎች እንዳያከብሯቸው፣ እንዳይሰሟቸው፣ መመሪያቸውን እንዳይቀበሉ ማድረግና በህዝቡና በዑለሞች መሃል አጥር ማጠር፣ በየቀኑ የዲን ሰዎች፣ የመሪዎች፣ የዑለሞች፣ የተከታዮቻቸው የሙስሊሞች ልብ ውስጥ ያላቸው ደረጃና ቦታ እንዲቀንስ ማድረግ። ሙስሊሞች ምን ያክል ቁርአንን እንደሚወዱ፣ ዒልምን፣ ዑለሞችን እንደሚወዱ ጠንቅቀው ያውቃሉ የዲኑ ጠላቶች። ታዲያ የሙስሊሞች የሙእሚኖች ልብ ውስጥ ያለ ይህን ጽኑ እምነት ለመሸርሸር፣ ለማስወገድ የማይፈነቅሉት ድንጋይ የለም። ዑለሞች ዲንን የሚያውቁ፣ አላህን መልእክተኛውን የሚወዱ፣ አላህና መልእክተኛው ሙእሚኖች ዘንድ ከማንም በላይ እንዲወደዱ እንዲከበሩ የማድረግ ስራ የሚሰሩ ዑለሞች ማለት ለዲኑ ጠላቶች ግድብ ናቸው፣ እንቅፋት ናቸው። ይህን ግድብ ማፍረስ፣ እንቅፋቱን ማስወገድ የመጀመሪያው ኡማውን የመበታተን፣ ኡማውን የማባላት ስራቸው ነው። ይህ እንዲሳካ ቀጥታ መጥተው ከዲኑ መሪዎች ጋር ከዑለሞች ጋር የውጭ ጠላቶች ግጭት አይጀምሩ፣ በራሳቸው መሳሪያ እንውጋቸው ብለው አላዋቂ የሆኑ ሰዎችን ዑለሞችን እንዲያምፁ፣ እንዲያጣጥሉ፣ እንዲያናንቁ የማድረግ ስራ ነው የሚሰሩት። የአይሁዶች፣ የመስቀለኞች በማወቅም ይሁን ባለማወቅ ከነሱ ጎን የቆሙ ስመ ሙስሊሞች የዑለሞችን ስም ማጠልሸት ከጀመሩ በጣም ቆይቷል። ባገኙት አጋጣሚ የዑለሞችን ስም በመጥፎ ማንሳት፣ የቡና ቁርስ ማድረግ፣ የጨዋታ ማድመቂያ ማድረግ፣ በዲን ጉዳይ ችግር ሲገጥማቸው ሰዎች ፈትዋ የሚጠይቁ ሐላል ሐራምን ከነሱ የሚያውቁ፣ ንግድን፣ ጋብቻን፣ ሌላም የአኼራ ጉዞ ላይ የሚገጥሟቸው ጉዳዮችን አጥርተው መንገዱን አብርተው ይሄ ትክክል ነው፣ ይሄ ትክክል አይደለም የሚሏቸው መሪዎቻቸውን አባቶቻቸውን በንቀት ዓይን እንዲያዩ፣ እንዲያሾፉባቸው፣ እንዲሳለቁባቸው፣ በመጥፎ ነገር እንዲጠረጥሯቸው፣ ሲፈልጉ አክራሪ አጥባቂ ናቸው፣ ሲፈልጉ ኋላቀሮች ናቸው፣ የዘመኑ ችግር ማይገባቸው ናቸው እያሉ ወደ አላህ የሚጓዘውን አማኝ ወደ እነሱ እንዳይሄድ፣ በዕልም በዑለሞች እንዳይመራ፣ ሁሉም ሰው እኩል ነው፣ አላህ ለሁሉም ጭንቅላት ሰጥቷል። እነሱ እንጂ እኛ አናውቅም ወይ? እነሱም ወንዶች እኛም ወንዶች፣ እነሱም ሰዎች እኛም ሰዎች ናቸው እያሉ የዑለሞችን ደረጃ ዝቅ በማድረግ የራሳቸውን ስሜት ውስጣዊ ፍላጎት በማሟላት ባለማወቅ ግን የራሳቸውንም የሌሎችንም አኼራ ያበላሻሉ። ወጣት ይሄን በሚገባ ጠንቅቆ ሊያውቅ፣ ለዲን ግዴለሽ የሆኑ በስሜት የሚመሩ የራሳቸውን ደረጃ የማያውቁ ሰዎች ህዝቡ ለዑለሞች ያለው ክብር፣ ውዴታ፣ በመሪነታቸው መተማመን ከልቡ እንዲጠፋ የሚያደርጉትን ጥረት ወጣቱ ነቅቶ ተጠንቅቆ የዑለሞችን ክብር ለማስጠበቅ በዑለሞች ለመመራት ችግር ሳይመጣ በፊትም እነሱን አጥር ሊያደርግ፣ ዲን ላይ ኡማ ወጣቱ ላይ ፊትና የመጣ እንደሆነም ዑለሞችን መውጫ መንገድ ሊያደርጋቸው ይገባል። ኸይር ሁሉ ከታላላቆች ጋር ከዑለሞች ጋር በመቆም ነው ያለው። ሸርና ውርደት ሁሉ በእውቀት የበሰሉ ዑለሞችን ትቶ በስሜት በአፈቀላጤ መመራት፣ ዑለሞችን ማጣጣል፣ ከህዝቡ ማራራቅ አወቅንም አላወቅን የአይሁዶች ሴራና ፍላጎት። ይህን በሚፈልጉት ያክል አይሁዶች የዲን ጠላቶች ራሳቸው ማሳካት ስለማይችሉ በተለያየ መልኩ ሙስሊም ነኝ የሚሉ ሰዎችን ራሳቸውን የዚህ ተልእኮ አስፈጻሚዎች ማድረግ ስራቸውን። የዚህ የነሱን ተልእኮ ለማሳካት በስሜትም ይሁን ባላዋቂነት ተነተን የነሱን ዓላማና ፍላጎት ከማሳካት መጣር፣ ማራቅ፣ መጠንቀቅ ይኖርብናል። የሸር የፊትና ድልድይ ከመሆን አላህ እንዲጠብቀንም ዘውትር ዱዓ ማድረግ ይኖርብናል። ዑለሞችን በመስደብ፣ በመተቸት፣ በማማት ደረጃቸውን ዝቅ በማድረግ የተሰማሩ ሰዎች ብዙ የሚፈጽሟቸው ስህተቶች አሉ። ኡማው ላይ የሚያስከትሏቸው ጉዳቶች አሉ። ከዚህ አንዱ አላህ ተባረከ ወተዓላ ከፍ ያደረጋቸው በእሱና በባሮቹ መሃል ድልድይ ያደረጋቸው ዑለሞችን ደረጃቸውን ዝቅ ማድረግ፣ በዚህም የእስላምን ምሽግ ከውጭ ሳይሆን ከውስጥ መቦርበር ይሆናል። ምሽግን፣ መከለያን፣ መጠለያን ከውጭ ከመቦርበርና ከመብሳት ይልቅ ከውስጥ መብሳት ነው አደጋው የከፋ የሚሆን። ከውጭ በስቶና ቦርብሮ ሊገባ የሞከረ ያለ ጠላት ይፈራል፣ አቅም ያጣል። በውስጥ በኩል ያሉ ሰዎችም ይነቁበታል። ከውስጥ ሲሆን ግን የኛው አካል ነው፣ የጉዳዩ ባለቤት ነው ስለሚባል ስለማይጠረጠር ሳይነቃበት ያጠቃል፣ ለጠላት በር ይከፍታል። በሌላ በኩል ስለ ዑለሞች የዲኑ ጠባቂዎች፣ የወጣቱ ሰብሳቢዎች፣ የፊትና በር ዘጊዎች ስለሆኑ ዑለሞች በሚያወሩት ወሬ፣ በሚነዙት አሉባልታ፣ ስማቸውን በማጥፋት ዘመቻ አላዋቂ የሆኑ ሰዎች ተሸንግለው ተታለው ከዑለሞች ጋር ያላቸውን ግንኙነት ቢያበላሹ፣ ዑለሞችን ቢጠሉ ቢያጥላሉ፣ በተለይ ወጣቶች ብስለት የሚያንሳቸው ሰዎች የሚሰሙት ወሬ ሁሉ ግራ እያጋባቸው ለጥላቻ ለነቀፌታ ስለሚያነሳሳቸው ስለሚገፋፋቸው በእንደዚህ አይነት ሰዎች ሁሉ ወንጀል መጠየቅን ያስከትላል። ከአላህ መንገድ ሰዎችን ማገድ ስለሚሆን፣ ሰዎች አርአያ እንዲያጡ ስለሚያደርግ፣ ወከዛሊክ ወሬን በሰሙ ጊዜ የማጣራትን በር ይዘጋል። ማንም ይሁን ማን ስለሱ መጥፎ ነገር ሰዎች ሲያወሩ ከሰሙ ጠጋ ብሎ መጠየቅ እንጂ የሰሙትን ወሬ ማናፈስ አልነበር። ፊትና ሲበዛ የፊትና በር የሚዘጉ ፊትናው የሚያረጉ ዑለሞችን አላዋቂዎች ቀድሞ ስማቸውን ካጠፉ በፊትና ጊዜ ሰዎችን ቢመክሩ ይሰማ አይገኝም። ቀድመህ ራስን አስተካክል ይባላል። ስለዚህ ዑለሞችን ማክበር፣ ደረጃቸውን ክብራቸውን መጠበቅ የአይሁዶችን፣ የነሷራዎችን፣ የውጭ የእስላም ጠላቶችን ዓላማ ማክሸፍ ወደ እስላም መግባት የሚፈልጉበትን በር መዝጋት ነው የሚሆነው። የዲኑ ጠላቶች፣ ሙናፊቆች፣ አስመሳዮች፣ በስሜት የሚነዱ ሰዎች ከፍ ሲልም የውጭ ግልጽ ጠላቶች እስላምን ለማጥቃት የሰነዘሩትን ጥቃት ዑለሞችን በማጣጣል ኡማው ያለ መሪ እንዲቀር በማድረግ ዓላማቸው እንዲሳካ ከማድረግ መጠንቀቅ ይገባል። ዑለሞችን መደገፍ፣ ከጎናቸው መቆም፣ ፈትዋቸውን፣ መመሪያቸውን፣ ምክራቸውን ሰምቶ መተግበር፣ ማስተጋባት፣ የሚናገሩት ንግግር ከኛ ስሜት ጋር ሲሄድ ብቻ ሊሆን አይገባም። ከስሜት ነፃ ወጥተን ዑለሞች የሚሰጡንን ምክር ከቁርአን ከሐዲስ የተቀዳ መሆኑን እስካረጋገጠን ድረስ፣ አላህ የሚፈሩ የነቢን ሱና የሚከተሉ ዑለሞች እስከሆኑ ድረስ ከስሜታችን ጋር ቢሄድም ባይሄድም፣ ምንወደው ምንደግፈው አይነት ባህሪ የግል ባህሪ ቢኖራቸውም ባይኖራቸው፣ ከምንፈልገው ዘር፣ ብሔር፣ አካባቢ ቢሆኑም ባይሆኑም ዑለሞች የነቢያት ወራሾች ናቸው። ነቢያት ለዑለሞች አስረክበውን ወደ እነሱ መርተውን ማታውቁትን ዑለሞችን ጠይቁ ብለውን ነውና የሄዱት። አካሄዳቸው፣ ሁኔታቸው ለእኔ ቢያምረኝም ባያምረኝም የሚናገሩት ሐቅ እስከሆነ ድረስ ከእነሱ የተቀበልኩትን ሐቅ ተገብራለሁ፣ አስተገብራለሁ፣ ለህዝቡ አሰራጫለሁ፣ ወደ እነሱ የሚሰነዘሩ ጥቃቶችን እጋፈጣለሁ ሊል ይገባል። ዓሊም የሰው ልጅ ነው፣ ሊሳሳት ይችላል። ከተሳሳተ ባቻዎቹ ማስመከር፣ በአደብ በስርዓት አስተያየት ካለ አስተያየት መስጠትም እንጂ ወጣቱ ከሱ ማይጠበቅ ችግርን የሚያባብስ ባህሪን ተላብሶ ከፍትሃዊነት ርቆ የተመቸውን ሁሉ ዓሊም ነው ሊል፣ ያልተመቸውን ሁሉ ሊያጣጥል፣ ስሙን ሊያጠፋ አይገባም። የእሱን አመለካከት የተቃረነ ፈትዋ የሚሰጠን ሁሉ ከሱ አልፎ ከራሱ አልፎ የእስላምም ጭምር ጠላት ነው ሊል አይገባም። ይሄ በስሜት መነዳት ነው ይሆን። ወኢዛ ቁልቱም ፈዕዲሉ ይላል ቁርአኑ። ስትናገሩ ፍትሃዊ ሁኑ፣ ስትወዱ በልክ፣ ስትጠሉ በልክ፣ በምክንያት ይሁን ተብለናል። ሁሌም ከስሜታችን ጋር የሚሄድን የተናገረ ሁሉ ወዳጅ፣ ደጋፊ፣ ጥሩ ሰው፣ ከስሜታችን ጋር ማይሄድን የተናገረን ሁሉ መጥፎ ሰው፣ የዲን ጠላት የምናደርግ ከሆነ አምላካችንን መሪያችንን ስሜታችንን ያደረግነው። በስሜት እየተነዱ የዑለሞችን ምክር እየመለሱ መጓዝ ብዙ የኸይር በሮችን ይዘጋል፣ የሸር በሮችን ይከፍታል። በመካከላችን አላህ ያኖራቸው ዑለሞች ከእነሱ የምናገኘውን ጥቅም አላህ እነሱ ዘንድ ያስቀመጠውን እውቀት በረከት እንድናጣ ሰበብ ይሆናል። በዑለሞች መመራትን የዑለሞችን ምክር መቀበልን ስንተው የተናገረን ሁሉ መሀይም ጃሂልን መሪ አድርገን እንይዛለን። ሰዎች ያለ መሪ መኖር አይችሉም። ትክክለኛ መሪዎችን ዑለሞችን ካጣጣልን የእነሱን ቦታ የሚተካው አላዋቂ ነው የሚሆን። አዋቂ አዋቂዎችን ሲያበረታታ፣ ሰዎችን በአዋቂዎች እንዲመሩ እንዲመሩ ሲደግፍ ሲመክር ነው የሚታይ። የወጣቱ ጉልበት የሚባክነው፣ ለእስላም ያበረክተው የነበረው አስተዋጽኦ ለሌላ ዓላማ የሚውለው በሁሉም ሁኔታ ላይ ከዙሪያቸው ልንከብ የሚገባ እንዲሁም ዱንያችንን በአላህ ፈቃድ የሚያሳምሩልን፣ ሰብሰብ አድርገው የሚመሩን፣ ኃይል የሚፈጥሩልን ዑለሞችን መከተል ስንተው፣ እነሱን ከመስማት ርቀን ስሜታችንን ስንሰማ ስናደምጥ፣ ጃሂሎችንን ስንከተል፣ ሰዎች ሐቅ እንዳይሰሙ በዑለሞች እንዳይመሩ ሰበብ ስንሆን፣ ፊትና ፈጣሪ ስንሆን፣ ከዚህ ሁሉ ልንወጣ ዑለሞችን በማጣጣል ህዝቡን ከዑለሞች በማራቅ ግልጽ የዲን ጠላቶችን ዓላማ ከማሳካት ተጠንቅቀን የምንሰራው ስራ ሁሉ በዕልም ተመዝኖ በዑለሞች ተገምግሞ እንዲሆን ለማድረግ ስንጥር። جعلني الله وإياكم مفاتيح للخير ومغاليق للشر، إنه على كل شيء قدير وبالإجابة جدير، وبالله التوفيق، والسلام عليكم ورحمة الله وبركاته።
فاسألوا أهل الذكر إن كنتم لا تعلمون.